بسم الله الرحمن الرحيم. الحمد لله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى። የዛሬው ፕሮግራማችን እስቲንጃ ምንድን ነው? እንዴት ነው የሚደረገውስ? እስቲንጃን ማድረግ የሚፈቀደው በምንድን ነው? የማይፈቀደውስ በምንድን ነው? እና የመሳሰሉትን ኢንሻአላህ አብረን እንመለከታለን። አላህ ያግዘን። يا حي يا قيوم يا ذا الجلال والإكرام። እናም እንግዲህ ኢንሻአላህ በዛሬው ደርሳችን አላህ ያግዘን፣ አላህ ይርዳን። ኢንሻአላህ እነዚህን ነገሮችና ሌሎችንም አብረን እንመለከታለን። ገባ ገባ በሉ፣ ገባ ገባ በሉ፣ ገባ ገባ በሉ። ገባ ገባ በሉ፣ ቶሎ ቶሎ share አድርጉ ኢንሻአላህ። እስከዛ ድረስ እስቲ የነጃሳ አይነቶች ምን ምንድን ናቸው? የገባችሁ የነጃሳ አይነቶችን ንገሩኝ። ደርሴን ለመጀመር ወንድሞቻችን እስኪገቡ እናንተም share እስክታደርጉ እስቲ የነጃሳ አይነቶችን ትናንትና ተመልክተናል። ወደ 8 9 አይነት እንደዛ ከዛ በላይ ተመልክተናል። ምንድን ምንድን ናቸው የነጃሳ አይነቶች? እስቲ አንዳንዶቹን ንገሩኝ። ነጃሳ አይነቶች እስቲ የምታስታውስን ቶሎ ቶሎ የመለሰ ያው ዋና ዋናዎቹን ይወስዳል። ቶሎ ያልመለሰ እንትን ይለዋል። ቶሎ በሏ፣ ቶሎ በሉና የነጃሳ አይነቶችን ንገሩኝ ወንድሞቻችሁ እስኪገቡ ድረስ። በዛውም እግረ መንገዳችንን ትናንትና መጨረሻ ሳንከልስ የወጣ ነው ከለስን ማለት ነው። ሀያ ሀያ ቶሎ በሉ። ያላ ቶሎ በሉ። የት አላችሁ? ምንድን ነው ኔትወርኩ ደካማ ነው ወይስ የላችሁ? ወዓለይኩም ሰላም ዩሱፍ ዩሱፍ። ያላ ቶሎ በሉ ቶሎ በሉ ቶሎ እየገባችሁ ነው። እየገባችሁ ደግሞ መልሱ። የነጃሳ አይነቶችን የጠየቅኳችሁ እስቲ የነጃሳ አይነቶችን ንገሩኝ። ምናልባት ኔትወርኩም ደካማ ሊሆን ይችላል ዛሬ። አላህ ከሪም፣ አላህ ያግዘን፣ አላህ ያግዘን ያ ረብ። እሺ ቶሎ በሉ የነጃሳ አይነቶችን ንገሩኝ። የነጃሳ አይነቶች ኧረ አስጮኻችሁኝ። እሺ ሐሊማ ሰዒድ ጎበዝ፣ የወር አበባና የወሊድ ደም በማለት ጀምራለች። የወር አበባና የወሊድ ደም በማለት ጀምራለች። እሺ ጎበዝ። ምናልባት ማስታወሻ መያዝ የሚጠቅመው ለዚህ ነው። ማስታወሻ የሚጠቅመው አህለን ወሳህለን ብያለሁላችሁ። የሰው ሽንትና አይነ ምድር ሐሊማ ሰዒድ ጎበዝ። እስካሁን ሐሊማ ማሻአላህ ሁላችሁንም እየመራች ትገኛለች። ባረከላሁ ፊሃ። ሌላስ ሌላስ ቶሎ በሉ ደርሴን እንድጀምር ነዋ። ተባረክ ተባረክ ተባረካ ተባረካ ሽንት። እሺ ሽንት ወይም ሰገራ ዚነት ሙሐመድ። ሶፊ ሰዒድ የወር አበባና የወሊድ ደም። አትድገሙ አትድገሙ አይደገም። እሺ ሌላ ሁለት ትንሹና ትልቁ አልሐምዱሊላህ አላ ኩሊ ሃል። ጀናባ መሆን ዚነት ሙሐመድ ነጃሳን ያልኩት ልብ ሽንት ወይም ሰገራ ፈስ እስላም ነው ህይወቴ። እሺ ሌላ ሀያ ሀያ አማን ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም እንደዚህ አትጻፉ ብያለሁ። ሙሉ ለሙሉ ነው መጻፍ ያለባችሁ። አማን አማንም ሌሎቻችሁ ሀያ ያ ረቢ ስንፍና አለ ማለት ነው ዛሬ ወይስ ኔትወርኩ ነው ወይስ ምንድን ነው? አልገባኝም። የገባም ሰው እንትን የለውም። በዚያ ላይ ደግሞ መልሶቻቸው አጥጋቢ አይደሉም። ሴትና ወንድ መጨባበጥ ተባረክ ተባረክ አይደለም። እሺ አይደለም። አስተካክል። ተባረክ ተባረካ። እሺ ስጋቸው የማይበላ እንስሳት ሽንት ፋንድያ። እሺ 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 ስጋቸው የማይበላ እንስሳት ሀሊማ ሰይድ ምን ይሁኑ? ስጋቸው የማይበላ እንስሳት ምን ይሁኑ? የላ ሙከራ ጥሩ ነው። የላ ሞክሩ፣ እየሞከራችሁ ደርሴን እስከምጀርት። ወአለይኩም ሰላም ነጃት፣ አህለን ወሳህለን ሳሌሕ ኑሪ። ሀየ ቶሎ በሉ። ሀያ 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 የላ ልጀምር ደርሴን በቃ አላቁም። እየሞከራችሁ አይደለም። እስቲ ነጃ ምንድን ናቸው ብዬ እኮ ነው የጠየቅኩት። ትናንትና መጨረሻ የተማራችሁት እኮ ነው። አሃ ዜድ ዜድ ጥያቄው አልገባሽም። የሱፍ ዩሱፍ እበት እንዲሁ ውሻ። እሺ ሶስት ሰው ከሶስት ሰው መልስ በኋላ ወደ ደርሴ ይገባለሁ። የአሳማ ስጋ ተባረክ። ሶፊ ሰኢድ ቆይቻለሁ ከመለስኩ ሸበካው ነውረ። እሺ የውሻ ልጋግ ሀሊማ ሰኢድ፣ ሀሊማ ሰኢድ የውሻ ልጋግ ጎበዝ ጎበዝ። የላ ነጃሳዎችን ንገሩኝ ነው ያልኳችሁ። ብዙ የቀራችሁ ነገሮች አሉ። እኔ እንደውም ቶሎ ጨርሳችሁ ወደኋላ የቀሩት ይቸገራሉ ብዬ ገምቼ ነበር። የላ እሺ ቶሎ ቶሎ አንብቤላችሁ የቀረውን ለእናንተ ተዋለሁ። የሰው ሽንትና አይነ ምድር፣ የወር አበባና የወሊድ ደም፣ ስጋቸው የማይበላ እንስሳት ሽንትና ፋንድያ፣ የበከቱ እንስሳት፣ ይህም ማለት ሸሪዓዊ በሆነ መንገድ ሳይታረድ የሞተ እንስሳት አንበጣና አሳ ሲቀሩ፣ አንበጣና አሳ በዚህ ውስጥ አይገቡም፣ ይበላሉ ቢሞቱም እንኳን ማለት ነው፣ በህይወት ባናገኛቸውም። የአሳማ ስጋ፣ የውሻ ልጋግ አቡ ሁረይራ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ የአንዳቸው ዕቃ ውሻ በአፉ ምላሱን በማስገባት ከለከፈው የሚጸዳው ዕቃውን 7 ጊዜ በማጠብ ነው፣ አንዱን ጊዜ በአፈር በማጠብ ነው ብለዋል። ኢማም ሙስሊም በዘገቡት ሐዲስ መሰረት። ሌላው መዝይ ነው። መዝይ ማለት ስለ ግብረ ስጋ ግንኙነት በማሰብ ወይም ከተቃራኒ ጾታ ጋር በመነካካት በመተሻሸት ምክንያት ከብልት የሚወጣ ነጣ ያለ የማጣበቅ ባህሪ ያለው ፈሳሽ ነው። ሲወጣ የእርካታ ስሜት የማይፈጥርና የማይደፍቅ ሲሆን ከወጣ በኋላም የመለዘብ ስሜት አያሳድርም። ምናልባትም ሲወጣ ለሰውየው ምንም ላይሰማው ይችላል፣ ወይ ደግሞ ለሴትየዋ፣ ሴትም ወንድም ነው። እንደገና ስምንተኛ ወዲ። ወዲ ማለት ከውሃ ሽንት በኋላ ከብልት የሚወጣ ወፈር ያለ ነጭ ፈሳሽ ነው ብለናል። በዚህ አይነት መልኩ ነበር የተመለከትነው። በዚህ አይነት ኢንሻአላህ የነጃሳ አይነቶችን ተመልክተናል። የዛሬው ደርሳችን ቢስሚላህ ራህማን ራሂም አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። የዛሬው ደርሳችን ከኢስላም ይኸውላችሁ ኪታባችሁ፣ ከዚህ ኪታባችሁ ማሻ አላህ እንደገና ደርሳችንን የዛሬውን እንጀምራለን ማለት ነው። ኢስቲንጃ ምንድን ነው? ማ ሁወ ልኢስቲንጃ? እሺ እስቲንጃ ማለት በሁለቱ የመጸዳጃ አካሎች ማለትም በብልትና በፍንጢጣ በኩል የሚወጣውና በእነሱ ላይ የሚቀረውን ጉድፍ በውሃ የማስወገድ ስርዓት ኢስቲንጃ በመባል ይታወቃል። إزالة الخارج من السبيلين بالماء وغيره። እሺ እንግዲህ እስቲንጃ ማለት አንድ ሰው ሽንቱን ወይ ደግሞ ሰገራውን ወይ ደግሞ ሁለቱንም በውሃ የማስወገድ ስርዓት ምን ይባላል? ጥያቄ ያላችሁ እንደ ነጁ የበሺ ልጅ መጨረሻ ላይ ነው ጥያቄዎች የምንመልስላችሁ ኢንሻአላህ። እሺ እስትንጃ ማለት እንግዲህ ሽንትና ሰገራን በውሃ በማጠብ የማስወገድ ስርዓት ነው። እስትንጃ ይባላል። እስትንጃ ይባላል። በውሃ አጥበን ሽንትና ሰገራን የማስወገዱ ስርዓት ምን ይባላል? እስትንጃ ይባላል። እንዳትረሱ ጠይቃለሁ በኋላ ምናልባት። እሺ፣ ነጃሳን ለማስወገድ የሚፈቀደው በምን አይነት ውሃ ነው? አሁን የምንጠቀመው ውሃ ምን አይነት መሆን አለበት? አንደኛ የዝናብ ውሃ ጠሁር ስለሆነ ዝርዝሩን ባለፈው ስላስተናገርን አልደግሞ። የጉድጓድ ውሃ፣ ምክንያቱም ለምሳሌ ዝናብ ውሃ አላህ ሱብሓነሁ ወተዓላ ወኑነዚሉ ሚነ ሰማኢ ማአን ጠሁራ ብሏል። እንደገና የጉድጓድ ውሃ ካልተነጀሰ ማለት ነው። እንዴት እንደሚነጀስና እንደማይነጀስ እንመለከታለን። የኩሬ ወይም የትላልቅ ጋኖች ውሃ፣ ትላልቅ ኩሬዎች ወይ ደግሞ ትላልቅ ጋኖች ስለማይነጅሱ በቀላሉ ማለት ነው። በሚቀልጥ የበረዶ ውሃ፣ ለምሳሌ በረዶውን አቅልጠን መጠቀም። አየ እሺ። አምስተኛ የወንዝ፣ የሐይቅ፣ የባህርና የውቅያኖስ ውሃ። በእነዚህ ውሃዎች ኢስቲንጃ ማድረግ ወይ ደግሞ ነጃሳ ማስወገድ ይፈቀዳል። በእነዚህ ውሃዎች ነጃሳ ማስወገድ ይፈቀዳል። ነጃሳን ለማስወገድ የማይፈቀደው ታዲያ በምንድን ነው? ነጃሳን ማስወገድ የማይፈቀድባቸው ነገሮች አሉ። ከነዚህ መካከል ጠሃራ ያልሆነ ነጃሳ የሆነ ውሃ፣ ነጃሳ የሆነ ውሃ ለምሳሌ አንድ ባልዲ ውሃ አለን እንበል፣ ሽንት ተረጨበት። ለምሳሌ የሽንት ፍንጣሪ ያገኘው ውሃው ነጀሰ ማለት ነው። ያ ውሃ ከነጀሰ ለውዱ መጠቀም አንችልም፣ አይፈቀድም ለውዱ መጠቀም ማለት ነው። ሌላው ጭማቂና መሰሎቹ፣ ለምሳሌ ጁስ፣ በጁስ ውዱ ላድርግ ብትል ጁስ በራሱ አሁን ትናንትና እንዳልኩት ጣሂር ነው በራሱ፣ ነገር ግን ጠሁር አይደለም። ጠሁርና ጣሂር ይለያያል። ጠሁር ማለት ለራሱም ንጹህ የሆነ ሌላ ነገርንም ማንጻት የሚችል፣ ጣሂር ደግሞ ለራሱ ጣሂር የሆነ ሌላ ነገር ላያጠራ የሚችል። ጣሂር አሁን ለምሳሌ ጁስ ጣሂር ነው። ንጹህ የሆነ ጁስ ከአሲር ከተፈቀደ ነገር የተሰራ ጁስ ብንጠጣው ሐላል ነው፣ ጣሁር ነው። ነገር ግን ለነጃሳ ማስወገጃነት መጠቀም አንችልም፣ አይፈቀድም። ሌላው ሶስተኛው ጣዕሙ፣ መልኩ ወይም ሽታው ወይ ደግሞ ጠረኑ የተለወጠ ውሃ። ከነዚህ ሶስቱ አንዱ ቢለወጥ ወይ ሽታው ወይ ጠረኑም መልኩም ሽታውም በነጃሳ ቢለወጥ በዚያ ውሃ ውዱእ ማድረግ አይፈቀድም። አራተኛ ትንሽ የሆነ ውሃ ሆኖ ነጃሳ የነካው ውሃ፣ ትንሽ የሆነ ውሃ ሆኖ ነጃሳ የሆነ ውሃ ከቁለተይን በታች ከሆነ ነጅስ ከነካው በዛ ውሃ ነጃሳን ማስወገድ አይፈቀድም ማለት ነው። Abshira isin barsiisa, abshira sagantaa Oromiffaa ni qabna bor yoo Rabbi jedhe, Rabbi achiin nu haa ga'u. Sagantaan bor ka Oromiffaati insha Allah guyyaa isaatiin ta'a. Sagantamaan deemaa jira, dhiifama naa godha. አምስተኛ ያገለገለ ውሃ፣ ያገለገለ ውሃ ለምሳሌ አንድ ሰው ገላውን ታጥቦበት የቀረው እዛው የገላውን የታጠበበት እጣቢውን እጣቢ የሆነ ውሃ ለነጃሳ ማስወገጃነት መጠቀም አንችልም። ስድስተኛው ነጃሳ ከሆኑ እንስሳት የተረፈ ውሃ፣ ለምሳሌ ውሻ ቢልሰው ውሃውን ወይ ደግሞ ውሻ ቢጠጣው ያ ውሃ ነጅሷልና በዚያ ውሃ ነጃሳን ለማስወገድ አይፈቀድልንም። ማሳሰቢያ ይላል። የነዚህ ዝርዝር ሁኔታዎች የውሃ አይነቶች በሚል ርዕስ ስር ተገልጿል። የነዚህ ኢንሻአላህ ዝርዝር በውሃ አይነቶች ስር ተገልጿል። ኢንሻአላህ አላህ ካለ እንመለከተው ይሆናል ጊዜ ካገኘን ወደፊት ኢንሻአላሁ ተዓላ። እሺ እንግዲህ በዚህ አይነት ውሃ በዚህ አይነት ሁኔታ እነዚህ ነገሮች ጠሃራን ለማስወገድ የሚፈቀዱና የማይፈቀዱ ሁኔታዎችን ተመልክተናል። አላህ ስብሓነሁ ወተዓላ ይቀበለን። አላህ ስብሓነሁ ወተዓላ ይህንን ደርስ ከተረዱት ባሮቹ ያደርገን። ሌላው አዳቡል ኸላ፣ የመጸዳጀት ስርዓት ተመልከቱ። አሁን የመጸዳጀት ስርዓት እስቲ ሽንት ቤት ስንገባና ስንወጣ የምንለውን የሚያውቀው ማን? እስቲ ሽንት እንደው ባጭሩ ሽንት ቤት ስንገባ ምን እንላለን? ማን ነው የሚገልጽልኝ? ቶሎ ብላችሁ እንደው በደርሱ መካከል ላስገባ፣ እኔ ሳልገልጸው አብዛኞቻችሁ ታውቁታላችሁ ይመስለኛል። ሽንት ቤት ስንገባ ምንድን ነው የምንለው? ምንድን ነው የሚባለው? ሽንት ቤት ስንገባ ምንድን ነው የሚባለው? የላ ቶሎ ቶሎ በሏ። ያ አላህ፣ ሽንት ቤት ስንገባ ምንድን ነው የምንለው? ሽንት ቤት ስንገባ ምንድን ነው የምንለው? አያስታችኋል ወይስ ቶሎ አይደርሳችሁም? እንዴት ነው ነገሩ? መልስ ቶሎ እየመለሳችሁ አይደለም። እሺ፣ اللهم أعوذ بك من الخبث والخبائث። الحمد لله على كل حال። ተባረካ ተባረካ ሽንገባ كل من أعوذ من الخبث والخبائث። የግራ እግርን በማስቀደም ቢስሚላህ እንላለን። ሶፊ ሰኢድ። ዙለይኻ اللهم إني أعوذ بك من الخبث والخبائث። ሌላ ማሻላ ጥሩ ሙከራ ነው። ሌሎቻችሁ ሞክሩ። እሺ፣ አብዲ ሙዳ أعوذ بالله من الكرسي والكبس። ትክክል አይደለም በአማርኛ የጻፍከው ወንድሜ ወይ ደግሞ እህቴ። ሀሊማ ሰዒድ ቢስሚላህ اللهم إني أعوذ بك من الخبث والخبائث። ሀሊማ ሰዒድ። ዚነት اللهم ولا خبيث من الخبائث። ዚነት ትንሽ የጎደለች ነገር አለች፣ አስተካክያት። ጎበዝ ጎበዝ፣ ጥሩ ሙከራ ነው። አስተካክያት። ትንሽ የጎደለች ነገር አለች። እሺ يلا ሞክሩ፣ ቶሎ በሉ ቶሎ በሉ። ኪታቡን ያላችሁ ከኪታቡ እንዳታዩ። እሺ፣ ነጁ የበሺ ልጅ اللهم أعوذ بك من الخبث والخبائث፣ ስንወጣ ደግሞ ቅፍራንክ። እሺ ኢንሻአላህ እቺን አስተካክልላችኋለሁ። የሆነች ፊደል ሁሌ ትሳሳታላችሁ። يلا ሶፊ ሰኢድ اللهم إني أعوذ بك من الخبث خل ባኢሰኻ ይስተካከል። ነጃት ሮድዋን የግራ እግርን በማስቀደም ቢስሚላህ። እሺ ማሻአላህ ሁላችሁም ጥሩ ጥሩ ሙከራ ሞክራችኋል። የምናደርገውን ኢንሻአላህ እናገራለሁ። ስንወጣስ ምንድን ነው? ስንወጣስ የምንለው ምንድን ነው? በአማርኛ የአማርኛ ትርጉሙን ነው የምፈልገው። ስንወጣ የአማርኛ ትርጉሙን ምንድን ነው? ስንወጣ የምንለው ቃል የአማርኛ ትርጉሙ ምንድን ነው? ስንወጣ የምንለው የቃል የአማርኛ ትርጉሙን ያላ ቶሎ በሉ ጎበዞች። ጥሩ ተሳትፎ አለ ማሻአላህ። እሺ اللهم إني أعوذ بك من الخبث والخبائث። እሺ ጥሩ ነው ሶፊ ሰይድ ማሻአላህ፣ አሁን አስተካክለሻል ማሻአላህ። እሺ ሌሎቻችሁ يلا ወደ ሁለተኛው ጥያቄ ተሸጋግሬ ያለው ስንወጣ የምንለው ቃል ትርጉሙ የአማርኛ ትርጉሙን ጻፉልኝ። የአማርኛ ትርጉሙን ነው የምፈልገው። ልብ በሉ፣ በአረብኛ የምንለውን ሳይሆን የአማርኛ ትርጉሙን። ቢስሚላሂ ማንች ሀናን ጂማ اللهم إني أعوذ بك من الخبث والخبائث። እንግዲህ የቅድሙን ነው። غفرانك መግፊራ አማን اللهم إني أعوذ بك من الخبث والخبائث። ስንገባ ስንወጣ ኩፍራንክ። እሺ غفرانك ማርታህን አልሐምዱሊላህ አልሐምዱሊላህ። እስላም ነው ህይወቴ غفرانك።
እሺ አባድር ቶሳ ጉፍራነክ፣ እኔ የአማርኛ ትርጉሙን ነው ፈልገው። ምህረትህን ለግሰኝ። ሀድረን ኑረዲን ገፍረነክ ጉፍራነክ ሹሹ ዙልሕጃ ሀዋ ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ዙለይኻ ስንወጣ ጉፍራነክ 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 ምህረትን ለግሰኝ። እሺ እቺ ደግሞ አዲስ ነች ዙለይካ። እሺ ሀሊማ ሰኢድ ምህረትህን ለግሰኝ ጉፍራነክ ሀሊማ። እሺ ጌታዬ ማርታህን ከሚል አያል ጎበዝ። እሺ ምህረትህን ለግሰኝ። ኡሙ ሙሐመድ ከሪም፣ ኡሙ ሰላሐዲን ማርታህ ማለት ነው። ማርታህን እፈልጋለሁ፣ ኢስላም ነው ህይወቴ። ጉፍራነክ ኡሙ ረዲን፣ ጉፍራነክ ኡሙ መክፊራ፣ ኡሙ መክፊራ። መክፊራችን ልትገባኝ እቺ ስም እንደው ልትገባኝ አልቻለችም ምን ማለት እንደሆነች። ምህረትህን ለግሰኝ። ማነች? ዚነት ሙሐመድ። እሺ ጠይባ ሁሴን ማርታህን ከጅላለሁ። ማሻአላ ጎበዝ ልጆቼ፣ ጎበዝ ጎበዝ ጎበዝ፣ ሁላችሁም ጥሩ ሙከራ ነው። እንግዲህ ምህረትህን ወይ ደግሞ ማርታህን እፈልጋለሁ ማለት ነው የምንለው በአረበኛ ጉፍራነክ አንድ ጊዜ ነው፣ ሶስት ጊዜ አይደለም። ስለዚህ እስቲ ወደ ደርሴ ልምጣና እንግዲህ ያው እግረ መንገዳችንን ክለሳ አደረግነው ሳንማረው። እሺ በጣም ጥሩ ነው፣ ምክንያቱም ቀላል ደርስ ስለሆነ ነው። የመጸዳጀት ስርዓት ይልና ወደ መጸዳጃ ስፍራ ስንገባ የግራ እግርን በማስቀደም ቢስሚላሂ አላሁመ ኢኒ አዑዙ ቢከ ሚነል ኹብሲ ወልኸባኢት፣ ሚነል ኹብሲ ወልኸባኢት በማለት እንገባለን። ትርጉም በአላህ ስም አላህ ሆይ ከወንድና ከሴት ሰይጣናት ተንኮል በአንተ እጠበቃለሁ ማለት ነው። ከወንድና ከሴት ሰይጣናት ተንኮል በአንተ እጠበቃለሁ ማለት ነው። ጠብዓን የምንለው አንዳንድ ወንድሞችና እህቶቼ እኮ በካ ጽፋችኋል። ካ አይደለም፣ በቃም አይደለም፣ በካም አይደለም፣ በጋ ነው። ጉፍራነክ ጉፍራነክ ጉፍራነክ፣ ጌታዬ ማርታህን እለግሰኝ ወይ ደግሞ እፈልጋለሁ ወይ ደግሞ እሻለሁ ማለት ነው። እሺ ነጃሳ አካላችንንና ልብሳችንንም እንዳይነካ፣ ነጃሳ አካላችንና ልብሳችንንም እንዳይነካ መጠንቀቅ ያስፈልጋል። በተለይ አሁን በዚህ በምኑ ጊዜ፣ በብርድ ጊዜ ካልሲ ለባሾች የአረቢው ሽንት ቤት ላይ ስትቀመጡ፣ ተራው ሽንት ቤት፣ የፈረንጁ እንኳን ያው ቁጭ ከተባለበት ይወገዳል። ላይ ከተወጣ ግን እንጣጥ ከተባለበት እሱም ችግር ነው። ስለዚህ ነጃሳ ካልሲያችን ላይ እንዳይረጭ፣ ልብሳችን ላይ እንዳይረጭ መጠንቀቅ ያስፈልጋል። አቡ ሁረይራ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ከሽንት ተጠባበቁ፣ በምትሸኑበት ወቅት እንዳይረጭባችሁ፣ አብዛኛው የመቃብር ውስጥ አዛብ ወይ ደግሞ ስቃይ በሱ ምክንያት ነውና ብለዋል። አዳረ ቁጥኒ ዘግቦታል፣ አልባኒ ሰሒህ ብለውታል። እንግዲህ ከሽንት መጠባበቅ ያስፈልጋል። ከሽንት እንዳይረጭብን ስንሸና፣ በተለይ ስንሸና ይረጫል። በተለይ የሽንት ቤቱ አይነት ወሳኝነት አለው። በጣም ያስፈልጋል፣ መጠንቀቅ በጣም ያስፈልጋል። ስለዚህ ሽንት እንዳይረጭብን በተለይ ካልሲ ለባሾች እግር ምናልባት ታጥቦ ነጃሳው ሊወገድ ይችላል። ካልሲ ለባሾች ደግሞ እላዩ ላይ ማበስ አይቻልም። ሽንት ከተረጨበት ነጃሳ ከነካው ካልሲውን በላዩ ላይ ማበስ አይፈቀድም። ስለዚህ ሽንት ቤት ስንገባ ሽንት እንዳይረጭብን መጠንቀቅ ያስፈልጋል። ተጠንቀቁ። አንደኛ ለሰላታችን፣ ሁለተኛ ነገር ደግሞ ከቀብር ውስጥ ቅጣት ሰበብ አንዱ ከሽንት መረጨት ወይ ደግሞ ነጃሳ ያለመጠባበቅ ነው። ይሄንን ደግሞ በሐዲሱ ተመልክተናል። ነቢያችን ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ከሽንት ተጠባበቁ፣ በምትሸኑበት ወቅት እንዳይረጭባችሁ፣ አብዛኛው የመቃብር ውስጥ አዛብ ወይ ደግሞ ስቃይ በሱ ምክንያት ነውና ብለዋል። አላህ ነጃ ይበለን፣ አላህ ይጠብቀን፣ አላህ ስብሓነሁ ወተዓላ ይሰትረን። ሶስተኛው እስትንጃ ለማድረግ የምንጠቀመው የግራ እጅን ነው። እንግዲህ አሁን ከመጸዳጃ ስርዓቶች አንዱ ነው። ሽንትን ለማስወገድ፣ ሰገራን ለማጠብ፣ በአጠቃላይ አነጋገር እስቲንጃን ለማድረግ የምንጠቀመው የግራ እጅ ነው። የምንጠቀመው የግራ እጅ ነው። የግራ እጃችንን ነው መጠቀም ያለብን።
ነጃሳ ማስወገጃ የምንጠቀመው ግራ እጅ ነው። ግራ እጅ መሆን አለበት። አራተኛ፣ ከመጸዳጃ ስፍራ ስንወጣ ቀኝ እግርን በማስቀደም ጉፍራነክ ምህረትህን ለግሰኝ በማለት እንወጣለን። ጠብዓን ቅድም እንዳልኩት ቀኝ እጅን ለምን አንጠቀምም ካል ነጃሳ ለማስወገድ ነቢይ ሰለላሁ ዐለይሂ ወሰለም መጥፎ ለሆኑ ወይ ደግሞ ጥሩ ላልሆኑ ነገሮች የሚጠቀሙት ግራ እጅን ነው። ቀኝ እጅን ደግሞ ደግና ምርጥ ለሆኑ ነገሮች ነበር የሚጠቀሙትና ነው። እንደገና ደግሞ ነቢይ ሰለላሁ ዐለይሂ ወሰለም ኢስቲንጃ ሲያደርጉ የተጠቀሙት ግራ እጃቸውን በመሆኑ እኛም የምንጠቀመው የግራ እጃችንን መሆን አለበት። እሺ፣ ሌላው እንግዲህ ከሽንት ቤት ወይ ደግሞ ከመጸዳጃ ስፍራ ስንወጣ ቀኝ እግርን በማስቀደም ቀኝ እግርን እናስቀድምና እንወጣለን። ከወጣም በኋላ ደግሞ አንድ ጊዜ ጉፍራነክ ወይ ደግሞ በሌላ ሐዲስ አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ የሚልም ሌላ አለ። ለነገሩ እጅግ ባጭሩ አልሐምዱሊላህ እችው ትበቃናለች። ጉፍራነክ የሚለውን ካል አልሐምዱሊላህ በቂ ነው ማለት ነው። አምስተኛው ነጃሳ እንዳይነካን ወይም እንዳይረጭብን መጠንቀቅ ያስፈልጋል። ሽንት ቤት ውስጥ ሆነን ወይ ደግሞ መጸዳጃ ስፍራ ሆነን፣ ለምሳሌ ሜዳ ላይ ሊሆን ይችላል፣ ሽንት ቤቱ ጥራት የሌለው ሊሆን ይችላል፣ ወይ ደግሞ የተለያዩ ነገሮች ስላሉ በምንጸዳዳበት ሰዓት እንዳይረጭብን መጠንቀቅ ያስፈልጋል። ድንገት ቢነካህ እንኳን ምናልባት ከገላህ ይሁን ከልብስህ በማጠብ ማስወገድ፣ ምናልባት ድንገት ነጃሳ ቢረጭብን ወይ ደግሞ ከጠረጠርን በማጠብ ማስወገድ ያስፈልጋል። ያለበለዛ ሰላታችን ትክክል አይሆንም። ምክንያቱም ትናንትና እንደተነጋገርነው ከሰላት ሸርጦች አንዱ፣ ቅድመ መስፈርቶች ወይ ደግሞ ከሰላት በፊት ልናከናውናቸው ከሚገባ ነገሮች መካከል ነጃሳን ማስወገድ ነውና ከልብሳችን ከአካላችንና ከምንሰግድበት ቦታ ነጃሳን ማስወገድ ስለሚያስፈልግ ያ የተረጨብንን ነጃሳ ከልብሳችን ይሁን ከሰውነታችን በማጠብ ማስወገድ ያስፈልጋል። ሌላው ስድስተኛው በምንጸዳዳበት ወቅት ወደ ቂብላ ያለመቅጣጨት። ማለትም ለምሳሌ ሽንት ቤቱ በሩ በዚህ በኩል ነው ያለው። አቀማመጣችን ብዙ ጊዜ ሰው ፊት ለፊቱ ወደ በር ነው የሚመልሰው። ይሄ ወደ የበሩ አቅጣጫ ወደ ቂብላ ከሆነ ወደ ቂብላ አቅጣጫ መዞር አይሆንም። ጠብዓን ይሄ ቤት ውስጥ የሚደረገው የሽንት ቤት ሁኔታ በተለይ በአሁን ባለንበት ዘመን ሽንት ቤቶች ቤት ውስጥ ናቸው። ይሄ ኺላፍ አለው በዑለማዎች መካከል። ምክንያቱም በአራት ግድግዳዎች የተሸፈነ ስለሆነ ምንም ችግር የለውም የሚሉ አሉ። አይ በአጠቃላይ አነጋገር ዞር ብንል ይሻላል የሚሉ ዑለማዎችም አሉ። ወላሁ ተዓላ አለም። ለጥንቃቄ ወደ ቂብላ አቅጣጫ ፊታችንም እንደገና ኋላችንም ወደ ቂብላ አቅጣጫ ሳይሆን ወደ ተቃራኒ አቅጣጫ ቢሆን ነው የሚያስፈልገው ወይ ደግሞ የሚመረጠው። ስለዚህ እንደዚህ አይነት ሁኔታዎችን አውቀን ልንጠነቀቅ አላህ ስብሐነሁ ወተዓላ አዞናል፣ ይገባናል፣ ግድ ይለናል። እሺ፣ ሌላው በዛሬው ዕለት የምንመለከተው አጠሃረቱ ሊሰላ፣ ሰላትን ለመፈጸም የሚያስፈልገው የጠሃራ አይነት። እንደው አይረዝምም፣ አይረዝምም፣ ይበቃል ኢንሻአላህ። አንዳችን ሰላትን ለመፈጸም ከሁለቱም ሐደቶችን ትናንትና ተነጋግረንባቸዋል በሰፊው፣ ከትልቁና ከትንሹ ሐደት የጠራ መሆን አለበት። አንዳችን ሰላትን ለመፈጸም ከሁለቱም ሐደቶች ከትልቁ ሐደትና ከትንሹ ሐደት የጠራ መሆን አለበት። ሰላትን ከመስገድ በፊት ከትልቁ ሐደት ነፃ መሆን ግዴታ ነው። ሰላትን ከመስገድ በፊት ከትልቁም ይሁን ከትንሹ ሐደት መጥራት ግዴታ ነው። ከትልቁ ሐደት መንጻት ደሊሉ ምንድን ነው? አላህ ስብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ሆይ፣ ያ አዩሃ አለዚነ አመኑ፣ እናንተ የሰከራችሁ ሆናችሁ፣ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን ወላ ጁኑበን ኢላ ዓቢሪ ሰቢሊን ሐታ ተግተሲሉ ወኢን ኩንቱም መርዳ አው ዐላ ሰፈሪን አው ጃአ አሐዱን ሚንኩም ሚነል ጋኢጥ አው ላመስቱሙ ኒሳአ ፈለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ እያለ አላህ ስብሓነሁ ወተዓላ ለሰላት ስንነሳ ምን ማድረግ እንዳለብን ትልቁን ሐደት ማስወገድ እና ትንሹንም ሐደት ማስወገድ እንዳለብን ይገልጽልናል። እስቲ የዚህ አያት ትርጉም ምንድን ነው? እናንተ ያመናችሁ ሆይ፣ እናንተ የሰከራችሁ ሆናችሁ የምትሉትን ነገር ስለማታውቁ እስከምታውቁ ድረስ ወይ ደግሞ እስከምታውቁ የረከሳችሁ ስትሆኑ መንገድንም አላፊዎች ካልሆናችሁ በስተቀር አካላችሁን እስከምታጥቡ ድረስ ስግደትን አትቅረቡ። በሽተኞች ወይንም በጉዞ ላይ ብትሆኑም ወይንም ከእናንተ አንዱ ከዓይነ ምድር ቢወጣ ወይንም ሴቶችን ብትነካኩና ውሃን ባታገኙ ንጹሕ የሆነም የምድር ገጽ አስቡ፣ ፊቶቻችሁና እጆቻችሁን በእርሱ አብሱ፣ አላህ ይቅር ባይ መሃሪ ነውና ይላል በሱረቱ ኒሳ አላህ ስብሐነሁ ወተዓላ በ43ኛው አያ። እንግዲህ ትልቁን ሐደት መጀመሪያ የምናስወግደው ትልቁን ሐደት ነው። ከዛ በኋላ ትንሹን ሐደት ማስወገድ እንችላለን። ነገር ግን ሁለቱንም ለምሳሌ ጀናባን፣ ለምሳሌ የወር አበባን፣ ለምሳሌ የወሊድ ደምን ለማስወገድ በምናደርገው የገላ ትጥበት ወይ ደግሞ ለጁምዓ ሰላትና እንዲሁም በማንኛውም የትጥበት ጊዜ በተለይ በተለይ ለጁምዓ ሰላት፣ ለጀናባና እንዲሁም ደግሞ ለወር አበባና ለወሊድ ደም እጥበት የበለጠ ሱናው መጀመሪያ እጃችንን መታጠብ፣ መጀመሪያ እጆቻችንን እጅ መዳፎችን ማጠብ፣ ከዛ በኋላ ምንድነው ብልቶችን ማጠብ። እጆችን ካጠብን እንደገና ብልቶችን አጥቦ ወይ ደግሞ እጆችን አጥቦ ከዛ በኋላ ሙሉ ውዱ ልክ ለሰላት የምናደርገውን አይነት ውዱ ማድረግ፣ ከዚያ በኋላ ገላን መታጠብ። ንያችን ከዛ በኋላ በዚህ አይነት ጊዜ ውዱ አድርገን ከዛ ገላችንን ካታጠብንና ውዱ የሚያስፈርስ ነገር ካልሰራን ውዱ እንዳለን ይቆጠራል። አንድ ሌላው ደግሞ ውዱ አላረግንም። ለምሳሌ ገላን ከመታጠባችን በፊት ውዱ አላረግንም። ለምሳሌ ገላን ከመታጠባችን በፊት ውዱ አላደረግንም። ለምሳሌ ነው። እንግዲህ ውዱ ሳናደርግ ገላችንን ከታጠብን ከዛ በኋላ ገላችንን ስንታጠብ፣ ይቅርታ፣ ውዱ ሳናደርግ ገላችንን ከታጠብን ውዱ በምንታጠብበት ጊዜ ቢስሚላህ ብንልም ምርጥ ነው። እንደገና ደግሞ ንያችንን ሁለቱንም ሐደት ለማስወገድ ውዱንም በዛው ይጠቃልልልኝ ብዬ ካሰብኩኝና ገላይ ሙሉ ለሙሉ በውሃ ካዳረስኩኝ ኢንሻአላህ በውዱ ይቆጠርልኛል ማለት ነው። ንያው ከተነየተ ገላችን ስንታጠብ ውዱእም ይሁንልን ብለን ንያ ከነየተ፣ ንያ ያስፈልጋል። إنما الأعمال بالنيات። ንያ ካደረግን ሁለቱንም ይሸፍናል። ገላ መታጠቡንም እንደገና ውዱ ማድረጉንም ያጠቃልላል ማለት ነው በዚያው። ከዚያም ከትንሹ ሐደት ነፃ ለመሆን ውዱ ማድረግ ያስፈልጋል። ጦሃራ የሰላት መክፈቻና ከመስፈርቶቹ አሳሳቢው ነው። የአንድ ስራ መስፈርት ደግሞ የግድ ከስራው መቅደም አለበት። የአንድ ስራ መስፈርት ወይ ደግሞ ሸርጥ ከዚያ ስራ በፊት ሊገኝ ያስፈልጋልና ጠሃራ ደግሞ እጅግ አሳሳቢው እጅግ ጠንካራው የሰላት መስፈርት ወይ ደግሞ ሸርጥ ነውና ከሰላት በፊት ልናከናውነው ይገባል። ጀዛኩሙላሁ ኸይረን። የዛሬ ደርሳችንን በዚህ በ151 ላይ አብቅተናል። ኢንሻአላህ ነገ ደግሞ ስለ አዳብ ውዱ ወይ ደግሞ በሚቀጥለው ደርስ እንመለከታለን። አላህ ስብሐነሁ ወተዓላ ይወፍቀን፣ አላህ ኸይሩን ይግጠመን። ኢንሻአላሁ ተዓላ ጥያቄዎች ካላችሁ፣ ጥያቄዎች ቅድም ስትጠይቁ የነበራችሁ ጥያቄዎቻችሁን ማቅረብ ትችላላችሁ። ለጥያቄዎቻችሁ ኢንሻአላህ ተዓላ መልስ እንሰጣለን ማለት ነው። ባረከላሁ ፊኩም። የላ ጥያቄዎቻችሁ። እሺ፣ የላ ጥያቄዎች ካላችሁ ጥያቄዎቻችሁን አቅርቡ። አሁን የጥያቄዎቻችሁ ወቅት ነው። ምናልባት ጥያቄ በጠይቃችሁ እንዴት ይመስላችኋል? ቅድም ስለጠየቅኩኝ እስቲ ከእናንተ ጥያቄ በኋላ አደርገዋለሁ። ጥያቄዎቻችሁን ልስማ። ከጊዜው አኳያ ጊዜም እንዳያልፍ ጊዜም እንዳይበዛ፣ ትናንትና በጣም ረዘመብን። ትናንትና በጣም ስለረዘመ ዛሬ እንደው እንዳይረዝም ለማድረግ እንዳይረዝም እስቲ ዛሬ የእናንተን ጥያቄዎች ብቻ አስተናግዳለሁ። ክለሳ መጀመሪያ ላይ አድርገናል። አልሐምዱሊላህ ረብል ዓለሚን። ቶሎ በሉ ጥያቄዎቻችሁን አቅርቡ። ባረከላሁ ፊኩም። ጥያቄዎች ካላችሁ ጥያቄዎች አቅርቡ፣ ከሌላችሁ ደግሞ እኔ ጠይቃችኋለሁ። ችግር የለውም። ጥያቄዎች እናንተ ከሌላችሁ እኔ ጠይቃለሁ። በዱባአ ሰኢድ ነጃት ዱባይ ከሆነ ኢንሻአላህ በቅርብ ቀን ይደርሳችኋል። ኢንሻአላህ አላህ ይበለው። ያ ረብ ያ ረብ፣ ምኞት ገደለን።
ኡስታዝ፣ እኔ ሽንት ቤት ወደ ቂብላ ነው። እንግዲህ ይሄ ነገር ያው አስቸጋሪ ነው። ሌላ ሽንት ቤት ካለ እሱን ብትጠቀሚ፣ ካልሆነም ደግሞ ኪላፍ ያለው ጉዳይ ስለሆነ ኢንሻአላህ ኢንሻአላህ ምንም ችግር የለውም። አሚን አባይ አሚን። ወአለይኩም ሰላም አሚን። ጠይባ ሁሴን አህለን ጠይባ፣ እንዴት ነሽ? እሺ እንግዲህ እስቲ የእናንተን ጥያቄ ልስማና የጀዋል ቁርአን ለውትር ብንቀራ እንዴት ይታያል? ጠብዓን ቁርአንን በቃሉ የማያውቅ ሰው፣ ያላፈዘ ሰው ረጅም አያቶችን ለመቅራት ቢፈልግና ከጀዋል እየቀራ ቢጠቀም ኢንሻአላህ ችግር የለውም። ኦሞ ሰላሀዲን ጠይቅ፣ ጥያቄ እያቀረባችሁ ነው። ኦሞ ሰላሀዲን፣ ኦሞ ሰላሀዲን ጥያቄ ጠይቁ። እንግዲህ ወደ ዑምራ መሄድ የሚፈልግ ሰው ከማሕረም ጋር መሆን አለበት። አሰሪዎች ማሕረሞች አይደሉም። ከአሰሪዎች ጋር መሄድ ማሕረሞች አይደሉም። ማሕረም ጋር ነው መሄድ የሚያስፈልገው ወደ ዑምራ ሰፈር ነው። ምክንያቱም መካ ውስጥ ያለሽ ከሆነ ችግር የለውም። ከሰፈር ሰፈር የማይባል ጉዞ የምትሄጂ ከሆነ ችግር የለውም። ነገር ግን ሰፈር ከሆነ የግዴታ ማሕረም ያስፈልጋል። ነቢይ ሰለላሁ ዐለይሂ ወሰለም አንዲት ሴት ያለ ማሕረም መንገድ እንዳትጓዝ አዘዋል ወይ ደግሞ ከልክለዋል። ሰለላሁ ዐለይሂ ወሰለም። ጠይቁ ጠይቁ ያላ ባሪያ። አዎ ፋኢዛ የሱፍ፣ ፋኢዛ የሱፍ ነዓም፣ ካልሲ የግዴታ ቁርጭምጭሚትን የሚሸፍን መሆን አለበት። የግዴታ ቁርጭምጭሚትን የሚሸፍን መሆን አለበት። ቁርጭምጭሚት የማይሸፍን ከሆነ በላዩ ላይ ማበስ አይፈቀድም። ተባረክ ተባረክ። ሰላት ከጨረስን በኋላ ዱዓ ማድረግ ይቻላል ወይ? አዎ ይቻላል። ግን ፈርድ ሰላት ከሆነ፣ አምስቱ ፈርዶች ሰላቶች ከሆነ እጅ አንስቶ ዱዓ ማድረጉ ሱና አይደለም። ነገር ግን ዱዓ የፈለገ ሰው ተሕያት መጨረሻ ላይ ማድረግ ይችላል። ምርጡ ቦታ እሱ ነው። ከሰላት በኋላ ይልቅ በሰላት ውስጥ የምናደርገው ዱዓ ይበልጣል። ቁርአን ለማፈዝ ትላለች ማነች? ሰዒድ ነጃት ምን ትላለች? ቁርአን ለማፈዝ ቁርአን ላይ በአማርኛ የልገባን መጻፍ ይቻላል? አይቻልም፣ አይቻልም፣ አይቻልም። ስንተኛ እግራችን ወደ ቂብላ ቢሆን ምን ችግር አለው? ምንም ችግር የለውም። የሚሻለው ያው ወደ ቀኝ ሆነን ፊታችን ወደ ቂብላ ቢዞር ይመረጣል። አባ ጌታቸው ኡስታዝ፣ ስራ በምሰራበት ልብስ ከላይ መስገጃችንን ለብሰን ብንሰግድ ይቻላል? ይቻላል፣ ችግር የለውም። ነጅስ አይኖረው እንጂ ቢቻል ንጹህ ልብስ ለብሰን ብንሰግድ ይሻላል። የማንችል ከሆነ ነጃሳ ካልሆነ ምንም ችግር የለውም። የባንክ ወለድ ለድሃ ቤተሰብ መስጠት ይቻላል ወይ? አዎን ይቻላል። ዱቤ ሰኢድ ይቻላል። ሹሹ ዙልሕጃ ሰለላሁ ዐለይሂ ወሰለም የሚለውን ልክ አሁን ኢስላም ነው ህይወቴ እንደጻፈችው ጻፊ፣ ፊዳክ ፊዳክ እንደጻፈው ጻፊ፣ እንደገና ሶፊ ሰኢድ እንደጻፈችው። እንድሪስ አህመድ ፍቺ በወር አበባ ላይ ይቻላል ወይስ አይቻልም? ፍቺው ቢድዓ ይባላል። በወር አበባ ላይ ያለ ፍቺ ግን ይደርሳል፣ በፍቺነትም ይቆጠራል። ነገር ግን ትክክል እንደዛ ማድረጉ ትክክል አይደለም። የአላህ ባሪያ፣ አንድ ሰው ከባድ ከባድ ከባደ ምንም የማያቅ ከሆነ ቁርአን ቢያስቀሩት ይድናል ወይ? ግን እሱ ቁርአን እንዲያድነኝ ምነው የሚለው እሱ ሂዶ ቢያስቀራለት አልገባኝም ጥያቄው። የአላህ ባሪያ፣ ሽንት ቤት እያጸዱ ሀዲስ መስማት እንዴት ይታያል? ሀዲሱ ውጭ ከሆነ ችግር የለውም። ግን የሚሻለው እንግዲህ ሽንት ቤት ለማጽዳት የሚወስደው ጊዜ አጭር ነው። ከሽንት ቤት ከወጣም በኋላ ነው ማጽዳት ያለብን። ሽንት ቤት ውስጥ መክፈትም አይሆንም፣ ቁርአንም ማስገባት አይሆንም፣ ሐዲስም እዛ ውስጥ መስማት አይሆንም። አሚና መካ፣ እህቴ ክርስቲያን ናት፣ ከአንቺ ጋር እህትነት የለኝም አልኳት፣ ዝምድና መቁረጥ ይሆንብኛል? ነዓም፣ በዊላያ ደረጃ ይኸውልሽ፣ በዝምድና ደረጃ እህትሽ ነች። በስጋ በዝምድና ደረጃ እህትሽ ነች። ነገር ግን በኢስላም ደረጃ በዊላያ እንለዋለን። በሱ ደረጃ እህትሽ አይደለችም። ነገር ግን እሷ መቀጠል ዝምድናሽን መቀጠል አለብሽ፣ መቁረጥ የለብሽም፣ መጠየቅ አለብሽ።
መርዳት አስፈላጊ ከሆነ መርዳት አለብሽ። ኢስላምን እንድትረዳ እንድታውቅ ማድረግ አለብሽ። አሚና መካ ባረከላሁ ፊክ፣ አላህ ይርዳሽ። ሰኒያ አሊ፣ አንድ በስናራክ ውዱ ስናደርግ ካልሲ ስናወጣ ማበስ ይቻላል፣ ጧራ ከላ ይቻላል ይላሉ። እንዴት ነው ካልሲ በካልሲ ላይ ማበስ የሚቻል? ኢንሻአላህ ደርሱ ይመጣል ይመጣል፣ ገና አልደረስንበትም። በካልሲ ላይ ስናብስ መጀመሪያ ውዱ አድርገን የለበስነው ካልሲ መሆን አለበት። በውዱ ላይ የለበስነው፣ ከዛ በኋላ ውዱ ቢፈታ፣ ካልሲ ከለበስን በኋላ ውዱ ቢፈታ እንደገና ውዱ ስናደርግ በካልሲው ላይ ማበስ ይቻላል። ካልሲው ጠሃራ የሆነ፣ ሐራም ያልሆነ ነገር፣ ነጃሳ የሌለው መሆን አለበት። ያልተቀዳደደ መሆን አለበት። እሺ፣ አቡ አብዱራህማን፣ አሰላሙ አለይኩም ኡስታዝ፣ ጀናዛ ሳይኖር የጀናዛ ሰላት ሀሰግድ ይቻላል? ጀዛከላ ኸይር። ሰላቱል ጋኢብ ይባላል። ሰላቱል ጋኢብ ይባላል። በአንዳንድ መዝሀቦች በማንኛውም ላይ ይባላል። ነገር ግን በትክክለኛ ወላሁ ተዓላ አለም ሰላቱል ጀናዛ የሚሰገደው እጅግ አስፈላጊ ሲሆንና ኢማሙ ሲያዙ ነው። ሀይድ ሆነም በጀዋል መቅራት ይቻላል ወይ? አዎን ይቻላል። ሀያት ሙሐመድ። የሱፍ ቱኬ፣ ሰላት ከማይሰግዱ ቤተሰብ ጋር መኖር እንዴት ይታያል? ሰዎች ለማስተማር መሞከር፣ ማሳወቅ፣ ጥረትን አድርግ፣ ዳዕዋ ነው። ማሻአላ ሹሹ፣ ማሻአላ ጎበዝ። ኢንሻአላህ ኡስታዝ ነህ። እሺ፣ የአላህ ባሪያ፣ ባሌ ጫት ይቅማል፣ አይሰግድም፣ ካልሰገደ ኒካው ተጥሏል ይሉኛል። እንዴት ነው? እኔም አረብ ሀገር ነው የጀመርኩት። እሺ፣ በውስጥ መስመር ጠይቂ፣ ይህን ጥያቄ በውስጥ መስመር ጠይቂ፣ ቁጥር ስጧት። ውዱ ስናደርግ ውሃ ከታን በምን ካጣን፣ ውሃ ካጣን በምን ይፈቀዳል? ውሃ ተባረክ፣ ውሃ ከናካቴው ከጠፋ፣ በአካባቢው በሀገሩ የሌለ ከሆነ ተየሙም እናደርጋለን። ይህንንም አህካሙን ገና እመጣበታለሁ። እዛ ላይ ስንደርስ ኢንሻአላህ በሰፊው እንማረዋለን ኢንሻአላህ ተዓላ። የላ 3 ደቂቃ ይቀራችኋል። በእነዚህ 3 ደቂቃዎች ጥያቄዎቻችሁን ጠይቁና እንድናከትም ኢንሻአላህ። ባረከላሁ ፊኩም። ጠብዓን ኢንሻአላህ የተየሙም አህካሞችን ገና አልደረስንባቸውም። ስንደርስባቸው ኢንሻአላህ በደንብ እንማራቸዋለን። ኢንሻአላህ በደንብ እንዲገባችሁ አድርገን ማለት ነው ኢንሻአላህ። እሺ፣ ውብ ነኝ በሂጃቤ። ኡስታዙና እስቲ ዱዓ አድርጉልኝ። ኒቃብ መልበስ እፈልጋለሁ፣ ግን አባቴ ኒቃብ አውፈልግም፣ ግን ጅልባብ ነው የምለብሰው። ለጅልባቡ ደስተኛ ነው። እኔ ግን አቤ ብዬ ብለብስ የአባት ሐቅ አለብኝ ወይ? አስተምሪው፣ አስረጂው ይሄ ነገር ዋጅብ መሆኑን፣ አላህ ያዘዘው፣ ነቢ ሰለላሁ ዐለይሂ ወሰለም ያዘዙት፣ የሰሃባ የነቢ ሰለላሁ ዐለይሂ ወሰለም ባልተቤቶችና የሰሃባ ሚስቶች ሲለብሱት እንደነበረ አሳስቢያቸው፣ አስተምሪያቸው። ባረከላሁ ፊኩም። እሺ፣ እንግዲህ ኪታቡንም የሌላችሁ በጅዳ ከተማ፣ በመዲና፣ በሪያድ፣ በጣኢፍ፣ በመካ፣ እንደገና ደግሞ በደማም፣ እንዲሁም ደግሞ ባህሬን፣ ቤይሩት፣ እንደገና ደግሞ ኩዌት ስላለ ኪታቡን ውሰዱ። ባረከላሁ ፊኩም። እንዳያመልጣችሁ እንዳያመልጣችሁ። ስለ ኪታቡ የምታውቁ ሰዎች ይሄ ኪታብ ምን ያህል ጠቃሚ እንደሆነ ንገሯቸው እዚህ ላይ። ባረከላሁ ፊኩም። ምክንያቱም ደርሳችንን እየተማርን ያለው ከዚህ ኪታብ ነውና። እሺ፣ ፈረስ ከለንቺመ እንደምን የአደም ሚስት ጀነትን የተገኙበት ቦታ የት ነው? አደምና የአደም ሚስት ጀነት የተገናኙበት ቦታ የት ነው? ጀነት ውስጥ ነዋ። የተወለዱት እኮ ጀነት ውስጥ ነው። በዚች ምድር ላይ ከሆነ የት የተገናኙ የት ነው የሚለው ኺላፍ ያለው ነገር ስለሆነ መናገር ይከብዳል። አሚን አሚን አሚን። ዱዓ ያደረገላችሁ ጀዛኩሙላህ ኸይር። ዱዓችሁን አላህ ይስማችሁ። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። እሺ፣ አቡ አብዱራህማን፣ መስገድ ስንወጣ መግድ ስንወጣ ቀስር ለመስገድ መነየት አለብን ኡስታዝ? ጀዛከላህ ኸይር። መንገደኛ የሆነ ሰው ቀስር መስገድ ከፈለገ ቀስር መስገድ ይችላል። ሞልቶ መስገድ ከፈለገ መስገድ ይችላል። ሞልቶ ከፈለገ ግን ቀስር መስገዱ ሱና ስለሆነ እሱ ማድረጉ ይሻላል። ያ መንገድ ደግሞ 80 ኪሎ ሜትር እና ከዛ በላይ ከሆነ፣ ሪሳላ ጀማል፣ ኒቃብና ጅልባብ ይለያያል። نعم ይለያያል። ኒቃብ ማለት ሴት ልጅ ሙሉ ሰውነቷን ሸፍና ፊቷን ለአይኖቿ ብቻ የምታስቀርበት ይህ ኒቃብ ይባላል። ወይ ደግሞ ፊቷ ሙሉ ለሙሉ የምትሸፍንበት። ጅልባብ ደግሞ ሙሉ ሰውነትን ይሸፍናል፣ ግን ፊት ይቀራል። والله أعلم። ወይ ደግሞ አንዳንዴ full ፊቷን የምትሸፍን ትችላለች። ከላይ ወደ ታች ሙሉ አካሏን የሚሸፍን ነው። ኒቃብ ግን ይሄ በራስ አካባቢ ብቻ የሚታሰር ነገር ነው። አላህ ወኪል፣ አላህ ወኪል። ኡስታዝ፣ የኔ ማዳም ሁልጊዜ ከውጭ ስጋ ገዝታ ትመጣለች። ያ ስጋ ምን ያረደው ሰው ሳይታወቅ መብላት ይቻላል? ያለሽበት የሙስሊም ሀገር ከሆነ ብይ፣ ዝም ብለሽ ብይ። የካፊር ሀገር ከሆነ ግን ማረጋገጥ ያስፈልጋል። የካፊር ሀገር ከሆነ፣ የሙስሊም ሀገር ከሆነ ግን ብይ፣ ኢንሻአላህ የሙስሊም ነው። ኢንሻአላህ የሙስሊም ነው። ለምሳሌ እዚህኛ በምንኖርበት ሀገር የሙስሊም ሀገር ነው። አንጠይቅ። ከሱፐር ማርኬት ከገዛን፣ ከየትም ከገዛን የሙስሊም መሆኑ እርግጠኛ ስለምንሆን ኢንሻአላህ የሀገሪቱም ሕግ ስለሚያዝ እንበላለን ኢንሻአላሁ ተዓላ። እሺ፣ እንግዲህ ጊዜያችሁ ያለቀ ይመስለኛል። ጀዛኩሙላህ ኸይረን። አላህ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ኸይራችሁን ያብዛ። አላህ ስብሓነሁ ወተዓላ በዱንያም በአኺራም በኸይር ላይ ያቆየን። አላህ ስብሓነሁ ወተዓላ ይሄንን ደርስ ለኸይር የተማርነው በኸይር ላይ የምናውለው አላህ ያድርገን። በርቱ፣ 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 በርቱ። Share አድርጉ። ደርሱ ለማንም ለወንድም እህቶቻችን ይድረስ። ደርሳችን እየቀጠለ እንደዚሁ ይሄዳል። የፍቅህ ትምህርቶች በጣም ምርጥ ናቸው፣ ይጣፍጣሉ፣ ደስ ይላሉ። ብዙ እውቀት እንድናገኝ ሰበብ ይሆናል። በተለይ በኢባዳ ዙሪያ በደንብ ትጥቅ እንዲኖረን፣ እውቀታችን እንዲሰፋ ሰበብ ስለሚሆን፣ በተለይ ሰላት ሰላት ላይ ትኩረት ስለምንሰጥ እንደዚሁ ቀን በቀን እንድትከታተሉን አደራላችኋለሁ። ጀዛኩሙላህ ኸይር። የተማርነውን ተግባራዊ እናድርግ። ሌላውን ደግሞ ያወቅነውን ለሌሎቹም share እናድርግ። እያንዳንዳች አሁን ለምሳሌ እስካሁን ከ90 በላይ ሰው አለ። ይሄ ሁሉ ሰው share ቢያደርግ ለስንት ሰው ይደርሳል? ማሻአላህ። በየግሩፖቹ፣ በተለይ ለግሩፖች share አድርጉ፣ ለየግለሰብ share አድርጉ፣ ለወንድም እህቶቻችሁ፣ ለጓደኞቻችሁ share አድርጉ። እውቀት ነው፣ ይዳረስ። እንደዛ ካደረግን የሰማው ሰው ሁሉ አጅሩን እኛም የእነሱን አጅር አብረን እናገኛለን። ጀዛኩሙላህ ኸይረን፣ ባረከላሁ ፊኩም። አላህ ስብሐነሁ ወተዓላ እንደገና በሰላም በደስታ በጤና ያገናኘን። ጀዛኩሙላሁ ኸይረን እላለሁ። አላህ ስብሐነሁ ወተዓላ ዱንያችንንም አኺራችንንም ያሳምርልን። አላህ በሰላም እንደገና ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኪታባችሁን ግዙ። ቅድም እንዳልኳችሁ በየከተማው አለላችሁ። ኢስላም ይኸውላችሁ የሚለው ኪታባችሁ አልሐምዱሊላህ ጥርት ባለ ምርጥ ወረቀት በምርጥ ጽሁፍ ግልጽ በሆነ ሁኔታ ነው የተዘጋጀላችሁ እና ኢንሻአላህ እንዳያልፋችሁ፣ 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 እንዳያልፋችሁ። ኪታቡን የምትፈልጉ በሜሴንጀር ወይ ደግሞ በዋትሳፕ ኑ። ከየት እንደምታገኙ እኔ እነግራችኋለሁ።